በጀርመን ሀገር ላይ 27 ሰዓት የፈጀ surgery ነው የኔ surgery። ያ እጢ ግን ሲወጣ በዛ ምትክ የሚገቡ ነገሮች ነበሩ። እንደ አጥንት፣ ስጋ፣ ደም ስሮች ከሰውነት ላይ ተወስደው መግባት ስለነበረባቸው በጣም ከባድ ነበር፣ complicated ነበር። Almost ለ15 ቀናቶች ራሴን አላቅም ነበረ።
የዛኔ የሁለተኛው ሕክምናም ጊዜ ስጋ ከሌላ አካል ላይ ተወስዶ ነበር?
በሚገባ።
Okay። ከየት ነበር የተወሰደው?
ከዚህ ከታፋይ በተወሰነ ደረጃ መውጣት የነበረባቸውን ብረቶች ወደ 8 ሰዓት ወደ 10 ሰዓት የፈጀ surgery ሰርተው ከውስጥ ላይ መውጣት ያለባቸውን አወጡልኝ። የፊቴን ገጽታ አበላሽቶታል፣ እስካሁን መቆየት የለበትም ነበረ ያሉኝ ብረቱ ማለት ነው። ያው ከነ ፔፔ ጋርዲዮላ ጋር።
በአንድ ወር ውስጥ 300 ሺህ subscriber መግባት እናስባለን። 80% ተመልካቾች subscribe አላረጉም አሉ። እባካችሁ subscribe አድርጉ፣ የደውሏን ምልክት ተጫኑ፣ share፣ like፣ comment እንዳይረሳ። ወደ ፕሮግራሙ እንመለስ።
ጴጥሮስ አባተ፣ ጥሪዬን አክብረህ እዚህ ስቱዲዮ ድረስ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
እንዴት ነህ? ሁሉ ሰላም ነው ወይ?
ሁሉ ሰላም ነው፣ እግዚአብሔር ይመስገን።
ለመጀመሪያ ጊዜ ያየሁህ በቲክቶክ ነበረ እና በቲክቶክ ሳይ በጣም inspirational የሆነ የህይወት ታሪክ እንዳለህ አይቻለሁ እና ለዛም ነው እዚህ ተመልካቾች ቢሰሙት ይጠቀሙበታል ብዬ ስላሰብኩ ነው የጋበዝኩህና እስቲ ከልጅነት ጊዜ እንጀምርና የልጅነት ጊዜ ምን ይመስል ነበር?
ያው የልጅነት ጊዜ ደስ የሚል ነበር። እንደ ማንኛውም ሕፃን ተጫውቼ አድጌ ነበረ። ያው ግን በህይወቴ ቅጽበት ውስጥ የማላቀው ያልጠበቅኩት አጋጣሚ በህይወቴ ተከሰተ እንጂ እንደ ማንኛውም ልጅ ነበረ ያደግኩት ማለት ነው።
ይሄ ነገር የተፈጠረብህ ከመቼ ጀምሮ ነው?
በልጅነቴ ነበረ። 7 ዓመቴ ላይ እያለሁ ሶስተኛ ክፍል ነበርኩኝ እና በዛ ሁኔታ ላይ እያለሁ ነበረ happen ያደረገው ማለት ነው። እና የቀኝ አይኔ እና የግራ አይኔ እኩል አልነበረም። የቀኝ አይኔ ወደ ውጭ ወጣ ነበረ እና ያው በምታስተምረኝ አስተማሪ አማካኝነት ልዩነቱ ታወቀ ማለት ነው።
ምንድን ነው የተፈጠረው ከዛ በኋላ?
ያው ከዛ በኋላ የተፈጠረው የማበጥ ነገር ነበር። ወደ ውጭ አይኔ ይወጣ ነበረ። እኩል አልነበረም የቀኝ አይኔ እና የግራ አይኔ፣ ያው ፎቶ ላይ እንዳየኸው ማለት ነው። እና ከባድ ሆነ ማለትም እዛው ሀረር ላይ ሕክምናዎችን ወሰድኩኝ እና በጣም ከባድ ሆነ። ሀረር ላይ ሕክምና ማግኘት የምችልበት ሁኔታ አልነበረም። ወደ አዲስ አበባ refer ተደረግኩኝ ማለት ነው፣ ዳግማዊ ምኒልክ ሆስፒታል። እዛ ሕክምና ማድረግ ጀመርኩኝ። እነሱ ጋርም ከአቅማቸው በላይ እንደሆነና ወደ ጥቁር አንበሳ ሄጄ መታከም እንዳለብኝ refer አደረጉኝ ማለት ነው። በዛ ሁኔታ ውስጥ እያለሁ እዚህ አይኔ አካባቢ የተከፈተች አለች እና ጥቁር አንበሳ ላይ ሕክምና ሳረግ ነበርና ከፍተው አይተውት በደምና በውሃ የተሞላ የቋጠረ ነገር እንዳለ ነበር የተነገረኝ በሰዓቱ። እና ሕክምናውን እዚህ ሊያደርጉ እንደማይችሉ፣ ከባድ እንደሆነና ወደ ውጭ ሀገር ሄጄ ሕክምና ማድረግ እንዳለብኝ ነበረ ያሳወቁኝ በዛ ሁኔታ ማለት ነው።
ምንድን ነው የተፈጠረው? ኢንፌክሽን ነው?
Normally መጀመሪያ ላይ ኢንፌክሽን አይደለም፣ ዝም ብሎ የማበጥ ነገር ነው የነበረው። እዛ ያ ነገር እያበጠ እንዳልኩ አሁን ሲታይ በደምና በውሃ ውስጡ ላይ የሞላ እንደሆነና ያ ከተቀዳ ደግሞ ልሞት እንደምችል ነበር የተነገረኝ። ኢንፌክሽን አልነበረም። Normally እጢ ነው። እጢ መሆኑ የሚታወቀው ጥቁር አንበሳ ላይ አይደለም። ከዛ ከብዙ ዓመታት በኋላ ነው እጢ መሆኑ ራሱ የታወቀው።
እሺ፣ ከዛ በኋላ ምን ተፈጠረ?
ከዛ በኋላ ያው ወደ ቤት ተመለስኩኝ። ወደ ሀረር ተመልሰን ሄደን ያው life ይቀጥላል። Life ቀጠለች። ትምህርቴን ካቆምኩበት መማር ጀመርኩኝ። ከዛ በአጋጣሚዎች የአክስቴ ባለቤት ጓደኛ አለና ዶክተር ነው። አማከሩት ያለውን ነገር ስለኔና ፎቶ ላኩለት፣ አየ። ከዛ በኋላ ወደ አዲስ አበባ እዚህ ዶክተር ሪክ የሚባል አለ፣ አሜሪካዊ ዶክተር፣ ከእሱ ጋር የምገናኝበትን መንገድ ፈጠሩልኝ ማለት ነው። ከዛ እሱም አየኝ። ያው ሕክምናዎችን መውሰድ የነበረብኝ ነበረ።
CT scan፣ MRI፣ ብዙ ሕክምናዎችና እነዛን ከወሰድኩ በኋላ የሚችለውን ነገር እንደሚያደርግልኝ እና ስፖንሰር እንደሚያፈላልግልኝ ነገረኝ። እዛ ስፖንሰር የማፈላለጉ ስራ ተጀመረ ማለት ነው።
እሺ፣ ከዛ ወደ ውጭ ሀገር ነበር ሄድከው I think ከዛ በኋላ አይደል? ከዛ እዛ የነበረው የሕክምና ሂደት ምን ይመስል ነበር?
ያው ስፖንሰር ሲያፈላልግልኝ አጋጣሚ ጀርመን ሀገር ላይ ነበር የተገኘውና ሕክምናው። ከዛ ጀርመን ሀገር ላይ 2005 ላይ ግንቦት ወር ቀን 19 ላይ ወደ ጀርመን ሙኒክ ሀገር ሄድኩኝ ማለት ነው። እዛ ሄድኩኝ። በጣም ከባድ እና complicated የሆነ surgery ነበረ። በጣም አስቸጋሪ ነበር ለሐኪሞቹም ራሱ ማለት ነው። እና ያው በዛ አጋጣሚ ውስጥ ብዙ challenge የሚያደርጉኝ ነገሮች ነበሩ። የመታመም ነገር እግሬን ምናምን ነገር እና ለአንድ ወር ያህል ሕክምና የተራዘመ ማለት ነው። ከዛ ያንን ካገገምኩኝ በኋላ የአይኔን ሕክምና በጀርመን ሀገር ላይ 27 ሰዓት የፈጀ surgery ነው የኔ surgery። ሁለተኛ surgery ነው። የመጀመሪያው 28 ሰዓት የፈጀ ነው። የኔ ደግሞ 27 ሰዓት ነው። እና ያው በ surgery ጊዜ ልሞት እንደምችል፣ paralyze ልሆን እንደምችል ነበረ የተነገረኝ። ይህንንም ፈርሜ ነበረ የገባሁት። ግን ያው እግዚአብሔር ምሕረት አድርጎልኝ ዳግም ሕይወት እንዳገኝ አድርጎኛል ማለት ነው።
እንዴት ነበር የህክምናው ሂደት እዛ የነበረው? በምን አይነት ሁኔታ ነበር እዛ ሄድከው የመጀመሪያው? ከዛ ደግሞ እዛ የነበረው የህክምና ሂደት፣ ከዛ ካገኛቸው ሐኪሞች ጋር የነበረው ጊዜ እንዴት ነበር?
አዎ፣ በመጀመሪያ ሂደቱ ሲሄድ እዚህ ዶክተር ሪክ ያልኩ አሜሪካዊ ዶክተር እሱ ነው ከነሱ ጋር contact አድርጎ ያለውን ነገር የጨረሰልኝ። ሕክምና እንዳደርግ እዛ ሄጄ ስፖንሰር አድርገውኝ ማለት ነው። እና ሕክምና እንድወስድ ያደረገኝ እሱ ነበረ። እና ስሄድም ብቻዬን ነበር የሄድኩት። ከዛ በኋላ የሕክምና ሂደቱ እንዳልኩ በጣም 27 ሰዓት የፈጀ surgery ነበረ። በጣም ከባድ ነበር፣ complicated ነበር። Almost ለ15 ቀናቶች ራሴን አላቅም ነበረ እና በጣም ከባድ ሁኔታ የነበረበት ነበረ። እና እንዳየው ፎቶዎቹ ላይ የመጀመሪያ surgery ን ተሰርቼ ስነቃ የነበሩት ነገሮች በጣም ለእኔ አስገራሚና አስደናቂ ነበሩ። ምክንያቱም ከመጀመሪያው ለየት ያሉ ነገሮች ስለነበሩ ማለት ነው። እና የሕክምና ሂደቱ በጣም ደስ ይል ነበረ።
ከዛ በኋላ የ27 ሰዓት surgery ካደረግክ በኋላ ለውጡ እንዴት ነበረ? ከዛ ፊት የነበረውና ከዛ በኋላ ያለው ለውጥ ምን ይመስል ነበር?
አዎ፣ ለውጦቹ በጣም ደስ ይሉ ነበረ። ምክንያቱም አንደኛ ነገር ውስጥ ላይ የነበሩት እጢዎች እንዳለ ወጥተዋል። አንድም የቀረበት ሁኔታ አልነበረም። እንዳለ ሙሉ ለሙሉ ነው ሪሙቭ አድርገው ያወጡልኝ። ከዛ በኋላ የፊቴን ገጽታ በጣም ጥሩ ነበር፣ ደስ የሚል ነበር። ያ እጢ ግን ሲወጣ በዛ ምትክ የሚገቡ ነገሮች ነበሩ። እንደ አጥንት፣ ስጋ፣ ደም ስሮች ከሰውነት ላይ ተወስደው መግባት ስለነበረባቸው፣ እንደገና ደግሞ ያው በሕክምና ዓለም ውስጥ ያሉ ሰዎች ብዙ ያውቁታል ብዬ አስባለሁ። መግባት የነበረባቸው ብረቶች ነበሩ፣ protect እንዲያደርጉ ማለት ነው። እንደዚህ አይነት ነገሮች አስገብተው ነበር ማለት ነው በሰዓቱ።
ከየት ነው የተወሰዱት እነዛ? ለምሳሌ ደም ስሮች ምናምን የተለያዩ እነዛ አካላት?
ደም ስሮቹ የተወሰዱት ከእግሬ ነው፣ ከቀኝ እግሬ ላይ፣ ስጋውም ከታፋዬ ላይ፣ እንደገና ደግሞ አጥንትም ከእግሬ ላይ ነበር የተወሰደው። እነዛ ተወስደው ነበረ ውስጥ ላይ የገቡት ማለት ነው። አሁን ብዙ ጊዜ ሰዎች ቲክቶክ ላይም የሚጠይቁኝ ሰዎች አሉ፣ በአካልም ሲያገኙኝ የሚጠይቁኝ ሰዎች አሉ። ይሄ እብጠት ምንድን ነው እያሉ ማለት ነው። እና ያኔ በሕክምና ጊዜ የገባ ነው፣ አጥንት ነው። ብዙ ሰዎች በዛ መልኩ ነው የምመልስላቸው።
Okay። ስለዚህ ውስጡ ያ እጢ ከወጣ በኋላ ያለውን ክፍተት ለመሸፈን ነው እነዛ ነገሮች እንዲገቡ የተደረገው።
በትክክል አዎ። ያንን cover አድርገው protect አድርገው መቆም ስለነበረባቸው እነዛ ነገሮች ተደረጉ።
ይሄ ማለት የፊታችን structure ውስጥ ያሉትና ይሄ ፊታችን structure እንዲይዝ የሚያደርጉት ነገሮች እንደዛ እንዲመለስ ማለት ነው። Structure ኡ እንዲይዝ ማለት ነው።
ምክንያቱም መጀመሪያ ላይ እጢው የነበረ ሰዓት ላይ የፊቴን ገጽታ ወደ ጎን እየወሰደው ነበረ እና አፍንጫዬንም እየጎዳው ስለነበረ እጢዎቹ አፍንጫዬ ላይ ጉዳት አድርሰዋልና ያንን በአፍንጫዬ ቦታ ላይ ብረት መግባት ነበረበት፣ አጥንቶች እንደዚህ አይነት ነገሮች መግባት ስለነበረባቸው እነሱን አድርገዋል ማለት ነው።
መልካም። ስለዚህ የሕክምና ሂደቱ የጀርመን የነበረው የሕክምና ሂደት ይሄ ነበረ። ከዛም በኋላ የነበረው ሁኔታ ምን ይመስላል? ከዛ ወደ ኢትዮጵያ መጣ?
ከዛ ወደ ኢትዮጵያ ተመልሼ መጣው። ያው ሕክምናዬን ጨርሻለሁ ብዬ ተመልሼ መጣው። ግን ተመልሼ እንደሚሄድ ነግረውኝ ነበረ። ሁለተኛ surgery እንደሚያደርጉልኝ ነግረውኝ ነበረ። ከዛ መጣው፣ ትምህርቴን ካቆምኩበት ቀጠልኩኝ። ያው life ቀጠለ ማለት ነው። Life ቀጠለ። እየተማርኩኝ እያለ በአንድ አመት ልዩነት ውስጥ ነበረ infection happen ያደረገው ማለት ነው። በድጋሚ 2006ን ተምሬ እንደጨረስኩ አካባቢ ሕክምና ግዴታ ያስፈልገኝ ነበረ፣ ኢንፌክሽን ፈጥሮ ማለት ነው። ከዛ ተመልሼ ወደ ጀርመን ሀገር ሄድኩኝ ማለት ነው። እዚህ ጋር የምትመለከተው ኢንፌክሽን ፈጥሮ ሕክምና ለማድረግ የሄድኩበት ወደ ጀርመን ማለት ነው።
Okay. So ሁለተኛ ጊዜ ሄድከው እነሱ በቀጠሩ ቀጠሮ ነው ወይስ ኢንፌክሽኑ ስለተፈጠረ ነው?
እነሱ በቀጠሩኝ ጊዜ አይደለም የሄድኩት። ምክንያቱም ከዛ በፊት ነበር ኢንፌክሽኑ happen ያደረገው ከዛ በፊት ነበርና ያው ወዲያው መሄድ ስለነበረብኝ ወደ ጀርመን ሀገር ያለውን ነገር አሳወቅኳቸው፣ ነገርኳቸው፣ እንድመጣ አረጉና surgery ውን እዛ አደረጉልኝ ማለት ነው።
ለምንድን ነበር ያ ኢንፌክሽን የተፈጠረው?
አዎ፣ ያ ኢንፌክሽን የተፈጠረው እንትን ነበር። መጀመሪያ ሕክምና ያደረግኩ ጊዜ 27 ሰዓት የፈጀውን surgery ሳደርግ አይኖቼ ፀሐይ በደንብ ማየት አይችልም ነበረ እና እንባ ይፈሰኝ ነበረ። በዛ ሁኔታ ውስጥ መነጽር ተሰርቶልኝ ነበር እና ያንን መነጽር ሳደርግ ከቆዳዬ ጋር እንደገና ደግሞ ውስጥ ላይ የገቡ ብረቶች ስለነበሩ እነዛ ብረቶች የመክፈት ነገር አመጣ ማለት ነው ቆዳዬ። በዛ ምክንያት infection happen አደረገ ማለት ነው።
Okay። ከዛ ሁለተኛው surgery ስ ምን ይመስል ነበር?
ያ ሁለተኛው surgery ያደረጉት ከውስጥ ላይ መውጣት የነበረበት ብረቶች ነበሩ። ማለትም መጀመሪያ ሲያስገቡ በጣም ብዙ ብረቶች ነበር ያስገቡትና በተወሰነ ደረጃ መውጣት የነበረባቸውን ብረቶች ወደ 8 ሰዓት ወደ 10 ሰዓት የፈጀ surgery ሰርተው ከውስጥ ላይ መውጣት ያለባቸውን አወጡልኝ። እሱን ካወጡ በኋላ ደግሞ በስጋ እና በቆዳ መሸፈን ነበረበት። አሁን እንደምትመለከተው እዚህ ጋር እንዳለው ማለት ነው። እና ስጋ እና ቆዳ አድርገው ያንን ሸፈኑት ማለት ነው።
Okay።
እሱም ደግሞ ወደ 15 ሰዓት የፈጀ surgery ነበረ የተደረገው።
ሁለተኛው surgery ማለት ነው። ከዛ እነዛ ብረቶች ምናምን ወጡ ወይስ አሁንም አሉ?
አሁን ላይ የሉም። አሁን ላይ የሉም። ኬንያ ላይ ሕክምና ባረኩበት ሰዓት ነው የወጡት፣ እንዳለ ሙሉ ለሙሉ ያወጡልኝ።
Okay። እዚህ የሁለተኛው ሕክምና more የኢንፌክሽኑን የማከም አይነት ነገር ነበር የነበረው ማለት ነው።
አዎ፣ ኢንፌክሽኑን የማከምና ከውስጥ መውጣት የነበረባቸውን በተወሰነ ደረጃ ብረቶቹን ማውጣት ነበር የነበረው። ከዛ በኋላ ክፍተት ስለነበረው በስጋ ሞልተው ቆዳ አድርገው ማስቀመጥ ነበረባቸውና በዛ ልክ ነው የሰሩት ማለት ነው።
የዛኔ የሁለተኛው ሕክምናም ጊዜ ስጋ ከሌላ አካል ላይ ተወስዶ ነበር?
በሚገባ።
Okay። ከየት ነበር የተወሰደው?
ከዚህ ከታፋይ።
So ከዛ ስጋ ተወስዶ ነው ወደዛ የገባው ማለት ነው።
ከዛ ተወስዶ ውስጥ ፊቴ ላይ ገባ ማለት ነው። ይሄ አፍንጫዬ part ላይ ማለት ነው። እዛ እሱ ተሰራ።
Okay፣ መልካም። ስለዚህ ሁለተኛው ሕክምና ከተደረገ በኋላ ተመልሰህ ወደ ኢትዮጵያ መጣ?
አዎ፣ ተመልሼ መጣሁኝ። ምክንያቱም infection happen አድርጎ ነበር በሁለተኛው እና ሶስተኛም ላይ እንደዚህ አይነት ነገር ሊከሰት ይችላል የሚል ስጋት ነበራቸው እና ከተመለስኩኝ በኋላ እንደሚሄድ ወደዛ ነበረ ማቀው፣ የተነገረኝም እንደዛ ነበረና መጣው። ከመጣው በኋላ ያው ትምህርቴን ካቆምኩበት ቀጠልኩኝ። እየተማርኩኝ እያለ ድጋሚ ኢንፌክሽን ተፈጠረ ማለት ነው ለሁለተኛ ጊዜ በዚህ በፊቴ በዚህኛው በግራ በኩል ማለት ነው። እና በጣም ክፍተቶች ነበሩት፣ ብረቶቹ ይታዩ ነበረ፣ ፈሳሾች ነበሩት። ያው ትንሽ painful የነበረ ነበር የነበረው ነገር።
እሺ፣ ከዛ ወደ ኬንያ ለሕክምና ሄድክ ማለት ነው?
ወደ ኬንያ የሄድኩት መጨረሻው surgery ጊዜ ነው። ይሄኛው ኢንፌክሽን ሲፈጠር ነገርኩት ያለውን ነገር እዛ ጀርመን ላሉ ዶክተሮች ማለት ነው። ነገርኳቸው፣ አወራኋቸው። ከዛ በኋላ እዛ መሄድ እንደማልችል፣ ምክንያቱም ወደ 25 ሺህ ዩሮ ለሆስፒታሉ ያልተከፈለ እንዳለ በሁለተኛው surgery ላይ እና እሱም ደግሞ ጡረታ እንደወጣ እና ያንን ሕክምና ማድረግ እንደማይችል፣ ግን የምችለው ነገር ኢትዮጵያ ላይ መጥቼ ለአንተ ሕክምና አደርግልሃለሁ የሚል ነገር ነበር የነበረው። ከዛ ወደ ኢትዮጵያ መጣ። የካቲት ሆስፒታል ላይ በተወሰነ ደረጃ፣ ሙሉ ለሙሉ አላወጡትም ብረቱን ማለት ነው። በተወሰነ ደረጃ መውጣት የነበረበትን ወደ 11 ሰዓት የፈጀ surgery የካቲት ሆስፒታል ላይ ዶክተር ቴድሮስ ከሚባል ኢትዮጵያዊ ዶክተር ጋር አንድ ላይ አወጡልኝ ማለት ነው። ከዛ ያንን ከሰራልኝ በኋላ ተመልሶ ወደ ጀርመን ሀገር ሄደ። እኔም ወደ ሀረር ተመለስኩ ማለት ነው። ከዛ ወደ ሀረር ተመለስኩኝ። ወደ ሀረር ተመለስኩና ትምህርቴን ቀጠልኩኝ። ያው ግዴታ መማር ስላለብኝ፣ ምክንያቱም በሕክምና ምክንያቶች ወደ 6 ዓመት አቋርጫለሁኝና ግዴታ መማር እንዳለብኝ ስለማስብ ቀጠልኩ ማለት ነው ትምህርቴን። አጋጣሚ 10ኛ ክፍል ላይ ነበር፣ ውጤት ጥሩ አልመጣም ነበረ። በሕክምናው ምክንያት miss እያረኩኝ ስለነበረ ከዛ ኮሌጅ ላይ ገብቼ ዲፕሎማ መማር ጀመርኩኝ። 2011 ላይ graduate አረኩ ማለት ነው።
Okay፣ እሺ። ከዛ graduate ካደረግክ በኋላ ወደ ስራ ገባህ ወይስ እንዴት ነበር የነበረው ቆይታ?
አዎ፣ እንትን ነበረ፣ እንደተመረኩኝ ያው ግዴታ ስራ መፈለግ ነበረብኝ። ህይወቴን በዛ ልክ ማስጓዝ ስለነበረብኝ መፈለግ ጀመርኩኝ። አጋጣሚ ሆኖ እዛው የምኖርበት አካባቢ አገኘሁኝ ማለት ነው። ሀማሬሳ Double Oil Company የሚባል አለ፣ ወይም ሀማሬሳ ዘይት ፋብሪካ የሚባል፣ እዛ finance department ውስጥ ተቀጠርኩኝ ማለት ነው። እዛ finance department ላይ ተቀጥሬ መስራት ጀመርኩኝ። ለ2 ዓመት ያህል እዛ ሰርቻለሁ ማለት ነው።
Okay። ከዛ እዛ እየሰራህ ነው ከዛ በኋላ የነበረው ኢንፌክሽን የተፈጠረው?
አዎ፣ ይሄ ሶስተኛው ኢንፌክሽን እና በጣም ህይወቴ ውስጥ challenge ካረገኝ፣ በጣም ከከበደኝ፣ እኔን ትንሽ ያዝ ያደረገኝ ብዬ የማስበው infection happen ያደረገው 2013 ላይ ነበረ። ስራ እየሰራው በነበረበት ሰዓት ሐምሌ ወር ላይ ነበረ የተከሰተውና በጣም ከባድ ነበር። ይሄ ፊቶቼ ያብጡ ነበር በሁለቱም በኩል እና በጣም ፈሳሽ ነበረው፣ እብጠት ነበረው። በጣም painful የነበረ ነገር ነበርና በጣም አስቸጋሪ ጊዜ ነበረው ያ ነበረ።
እንዴት ነበረ የተፈጠረው የዛኔ የነበረው ኢንፌክሽን? ከዛ በኋላስ የነበረው ሕክምና ምን ይመስል ነበር?
አዎ፣ ኢንፌክሽኑ ያው ስራ በምሰራበት ጊዜ ነበር happen ያደረገው። ከዛ በኋላ almost ለ15 ቀናት እቤት አስተኝቶኝ ነበረ በጣም ከባድ ከመሆኑ የተነሳ እና ክፍተት ይፈጥር ነበረ። እየተከፈተ የፈሳሾች ይፈሱት ነበር። ህመም ነበረው፣ አስቸጋሪ ነበረ። ከዛ በኋላ ግን ያው ማድረግ የነበረብን ነገር ከሀረር ወደ አዲስ አበባ መምጣት እንዳለብኝ ቤተሰቦቼም ጓደኞቼም የሚያውቁኝ ሰዎች ይህንን ማድረግ እንዳለባቸው፣ ማለትም ወደዚህ መጥቼ ሕክምና ማድረግበትን ሁኔታ መፍጠር እንዳለባቸውና ያንን ነገር ለማድረግ እንቅስቃሴ ተጀመረ ማለት ነው። ከዛ ወደዚህ መጣሁኝ። ሕክምናውን ግን እዚህ መውሰድ አልቻልኩም ነበረ፣ ትንሽ ከባድ ነበረ። ያው በዛ ሁኔታ ውስጥ እያለሁ ነበረ ወደ ኬንያ ከመሄዴ በፊት ኢንፌክሽኑ የተጠረገልኝ ማለት ነው። እዚህ ኖርዲክ ሜዲካል ሆስፒታል አለና እዛ ነበረ የተጠረገልኝ።
እሺ፣ ከዛ በኋላ ወደ ኬንያ ሄድክ?
አዎ፣ እዚህ ኖርዲክ ሜዲካል ሴንተር ከጠረጉልኝ በኋላ almost ለአንድ ወር ያህል እየታጠበልኝ እቆይ ነበረ፣ እየሄድኩኝ እየተመላለስኩ ማለት ነው። እና እሱ ከጸዳ በኋላ እንትን ተደረገ። ዶንኪ ቲዩብ ላይም ቀርቤ ነበር። በዚሁ አጋጣሚ የነበረውን ነገር እዛ ላይም ብዙ ተነግሯል። ጥሩ ነበር የነበረው ነገር። ከዛ በዛ አጋጣሚ ውስጥ ወደ ኬንያ ሀገር ሕክምናው እንዳለ፣ ኬንያ ሄጄ ሕክምና ማድረግ እንደምችል ከብዙ ሰዎች መስማት ቻልኩኝ ማለት ነው። እና ያንን ለማድረግ ደግሞ ያው ሂደቶች መሄድ ነበረብኝና ሐኪሞችን ማግኘት ነበረብኝ፣ እንደገና ሆስፒታሎችን ማግኘት ነበረብኝ።
ከዛ ባለፈ ደግሞ document ኦች እኔ ጋር አንድም document አልነበረኝም። ከጀርመን ስመጣ አንድም document አልተሰጠኝም ነበርና ከዛ በኋላ እነዛን ነገሮች መያዝ ስለነበረብኝ ብዙ challenge አደረጉኝ ማለት ነው። ከዛ በኋላ እዛ ያሉትን ዶክተሮችና ጀርመን ሀገር ያሉትን አገናኟቸው። የመጀመሪያ የነበረውን የሕክምና ሂደት ለእነሱ ላኩላቸው ማለት ነው በኢሜይል። ከዛ በኋላ ሕክምና ማድረግ እንደምችልና ወደ ኬንያ መምጣት እንደምችል ነገሩኝ። እዛ 2014 መጋቢት ወር ቀን 2 ላይ ወደ ኬንያ ሀገር ሄድኩኝ ማለት ነው።
እዛ የነበረው ቆይታ ምን ይመስል ነበር? የህክምና ሂደት ውስጥ?
ኬንያ ሀገር ላይ የነበረው በጣም ደስ ይል ነበረ። እንደሄድኩኝ ዶክተሮቹ አገኙ። ትንሽ ግን በጣም አዝነው ነበር የነበረው ነገር ሲያዩ በጣም አዝነው ተናደው እና በጣም የመበሳጨትም ነገር ነበረባቸው። ምክንያቱም የፊትን ገጽታ አበላሽቶታል፣ እስካሁን መቆየት የለበትም ነበረ ያሉኝ፣ ብረቱ ማለት ነው ውስጥ ላይ መውጣት ነበረበት ብለው እና ግን ያው አንተ ጠንካራ ሰው ነህ፣ ጎበዝ ሰው ነህ እና እኛ ደግሞ የምንችለውን ነገር ሁሉ እናደርግልሃለን፣ ጥሩ ሕክምና እናደርጋለን አሉኝ። የአሜሪካን ዶክተሮች ነበሩ። እሺ አልኩኝ። ከዛ በኋላ ወደ 8 ሰዓት የፈጀ surgery ሰርተው ውስጥ ላይ የነበሩትን፣ ምክንያቱም በጣም ክፍተቶች ነበሩ፣ እዚህ ጋር ብረቶች ይታያሉ። እነዛን እንዳለ ሪሙቭ አረጉት ማለት ነው። 8 ሰዓት የፈጀ surgery ሰርተው እንዳለ አወጡልኝ እና ያው በመድኃኒት ለአንድ ወር ያህል መቆየት ነበረብኝ እየወሰድኩ ማለት ነው። ኢንፌክሽኑ እስኪጸዳ ድረስ ማለት ነው። እሱ ከጸዳ በኋላ ደግሞ እንደገና ሌላ surgery ተደረግኩኝ ማለት ነው። እሱኛው surgery ደግሞ ወደ 24 ሰዓት የፈጀ surgery ነበር። ከግራ እግሬ ላይ ስጋ ወስደው ነበረ ያስገቡት፣ ውስጥ ላይ ክፍት ስለነበረ። እንደገና ከጭንቅላቴ ላይ አጥንትም ቆርጠው ነበረ ውስጥ ላይ ያስገቡት ማለት ነው። እና እዛ የነበረው የ surgery ሁኔታ ደስ የሚል ነበረ። እና ያንን ከተሰራው በኋላ ወደ ኢትዮጵያ ተመለስኩኝ ማለት ነው።
So እሱ የመጨረሻው surgery ነበረ።
የመጨረሻው surgery 2014 ላይ ያደረኩት።
አሁን እንደማየው እዚህ ከአፍንጫ ከፍ ብሎ መካከል ላይ ክፍተት አለ። So እሱ ክፍተት ምንም ችግር አያመጣም?
እስካሁን ምንም የተለየ ችግር አላመጣብኝም። ግን አሁን sometimes ይሄ አይኔ መቅላት፣ እንደገና እንባ የመፍሰስ፣ ከውስጥ ደግሞ ነጭ ነገሮች የመውጣት ነገር አለው ከአይኔ ውስጥ ማለት ነው። እስካሁን እንግዲህ የማየው ነገር ይሄ ነው። ያው ከዚህ የበለጠ ሕክምና የሚያስፈልገው ነገር ይመስለኛል። ያው እሱ ደግሞ መሆን በሚችልበት ሰዓት ይሆናል እንግዲህ።
ወደ ጀርመን ቆይታ ልመልስህና ጀርመን በጣም ከተለያዩ የሚታወቁ የእግር ኳስ ተጫዋቾችና አሰልጣኞች ጋር ፎቶ አይቻለሁና በምን አጋጣሚ ነበር እሱ የሆነው?
እሱ የሆነው ወደ ጀርመን ሀገር ላይ ለሕክምና በሄድኩበት ጊዜ ነበረና ያው ትንሽ ኳስም እሞክራለሁኝ። ከዛ በኋላ እዛ በሄድኩበት አጋጣሚ ይህንን ፍላጎቴን ያውቃሉ እዛ የነበሩት ዶክተሮቹና ከእነሱ ጋር የምገናኝበትን method ፈጠሩ ማለት ነው። እና ያው ከነ ፔፔ ጋርዲዮላ ጋር፣ ከነ ቶማስ ሙለር ጋር፣ ከነ ቶኒ ክሩዝ ጋር፣ እንደገና ደግሞ የባየር ሙኒክ ክለቦች ጋር የመነሳት እድል አገኘው ማለት ነው።
Okay። እንግዲህ እነዚህ ሁሉ ነገሮች ከተፈጠሩ በኋላ አሁን በምን አይነት ሁኔታ ላይ ነው ያለው?
አሁን እንደምታየው ነው ያለሁበት ሁኔታ። እዚህ ነው የምኖረው፣ አዲስ አበባ አክስቴ ጋር ነኝ ያለሁት። ያው አንዳንድ ጊዜ happen የሚያደርጉ ነገሮች አሉ የጤና ጉዳይ ላይ፣ ያው ራስ ምታቶች ምናምን ይኖራሉ። ምክንያቱም ከባድ ስለነበረ surgery ዎቹ። ከዛ ባለፈ ስራ እየሰራው አይደለም። ያው ስራዬን በሕክምና ምክንያት አጥቻለሁኝ። ያው እንግዲህ ወደፊት እስካገኝ ድረስ እንትን እያልኩ ነው።
እንግዲህ ካሳለፍካቸው ነገሮች አንጻር በጣም ረዥም ሰዓቶችን የፈጁ surgery ዎች፣ በጣም ከባባድ የሚባሉ የሕክምና ሂደቶችን አልፈሃል እና ከባባድ የሚባሉ የህመም ጊዜያትንም አልፈሃል እና በእነዚህ ሁሉ ጊዜያት ውስጥ psychologically የነበረው ጥንካሬ እና አሁን እንደዚህ ቆመህ ለማውራት ያደረገህ ነገር ምንድን ነው?
አዎ፣ እሱ ዋናው ጥያቄ ነው። ማለትም የብዙዎችም ጥያቄ ነው እና እንትን ነው፣ እግዚአብሔር ነው። አንደኛ ነገር እግዚአብሔር ነው። ማለትም ለሰው ልጅ እግዚአብሔር ጥንካሬ ይሰጣል። ጥንካሬ ሲሰጥ ደግሞ ጠንካራ ትሆናለህ። ማድረግ ያለብህን፣ መሆን ያለብህን የትኛውንም ነገር ለመሆን ትታገላለህ። ህይወት ውስጥ challenge ኦች ይመጣሉ። እነዛን ነገሮች ለማለፍ ጠንካራ ትሆናለህ። ዋናው ግን እግዚአብሔር ነው። ብዙ በሳይኮሎጂ እንትን ሊሉ ሊጎዱ የሚፈልጉ ብዙ አይነት ሰዎች አሉ። ብዙ አይነት ሰዎችም ተፈጥረዋል እኔ ጋር ማለት ነው። እና እነዛ ነገሮች ብዙ challenge ሊያደርጉ ይሞክራሉ። ግን አንተ አላማህን የምታውቅ ከሆነ፣ ግብህን የምታውቅ ከሆነ እዛ ላይ ጊዜህን አታጠፋም። ገባ አይደለ? መልካም ሰዎችም በዛው ልክ አሉ፣ የሚያበረታቱ፣ የሚያጠነክሩ፣ confidence ህን አይተው አንተ የተሻለ ቦታ ጥሩ ነገር ላይ መድረስ ትችላለህ የሚሉ አይነት ሰዎችም አሉ። በዛው ልክም ደግሞ የሚናገሩ ሰዎች አሉ፣ ሊጎዱ የሚፈልጉ በአነጋገር፣ በአስተሳሰብ፣ በየትኛውም ነገር። እና እነዛን ነገሮች የምታልፋቸው አንደኛ እግዚአብሔርን ማመን ስትችል ነው። እግዚአብሔር ሲረዳ እና እግዚአብሔር ሲያግዝህ ነው። ከዛ ባለፈ ጠንካራ ሆነ መጓዝ ስትችል ነው ብዬ አስባለሁ።
ግን ምን አይነት ተጽዕኖ ፈጥሮብሃል? አሁን እነዚህ አይነት ጊዜያቶች አሁን ላይ ምን አይነት ማህበራዊ ሊሆን ይችላል ወይም ደግሞ የተለያዩ አይነት ተጽዕኖዎች ሊኖሩ ይችላሉ እና ምን አይነት ተጽዕኖ ፈጥሮብኛል ብለህ ታስባለህ?
እኔ ላይ ተጽዕኖ እንደዚህ ፈጥሮብኛል የምለው ነገር የለም። ምክንያቱም ያው challenge ሊያደርጉ የሚፈልጉትን ነገሮች ማለፍ ስለምችል፣ እንደዛም ስለማስብ ተጽዕኖ ፈጠረብኝ ብዬ የምናገረው ነገር የለም። ያው ግን አንዳንድ ነገሮችን በእይታም እንደገና በአነጋገርም በየትኛውም ሁኔታ ውስጥ የማያቸው ነገሮች አሉ። ግን እነዛን ነገሮች ያው ለእኔ ቀላል እንደ መዝናኛ ነው የምቆጥራቸው ለእኔ ማለት ነው። እና የተለየ ተጽዕኖ ፈጥሮብኛል ብዬ አላስብም። ያው ብዙ በእኔ ማህበረሰብ ውስጥ ወይም ሀረር ላይ ባለው ነገር በጣም በሰው ዘንድም ተወዳጅ ነኝ። ማለትም በቃ ሰዎች ጥሩ ነገር ነው ለእኔ ያላቸው። ግን ያልገባቸው ሰዎች ያው በአነጋገርም በየትኛውም ነገር ትንሽ እንትን እንድትል ያደርገዋል። ግን ቦታ ስለማልሰጠው እኔ እንደ መዝናኛ ነው የምቆጥረው። ያለው ነገር ያ ነው።
እንግዲህ አንተ እንዳገኘህ ምክንያት የሆነው በቲክቶክ ላይ የምትሰራቸው ቪዲዮዎች ናቸው እና እንደምናውቀው አሁን ቲክቶክ ላይ ሰዎች ገንዘብ ይሰራሉ። እንደ ስራ ነው የሚታየው ቲክቶክ። በዛ ልክ አሁን ገንዘብ እየሰራልህ ነው ያለው ወይም ደግሞ ገንዘብ make እያረክበት ነው ያለው በቲክቶኩ፣ ወይስ ደግሞ ምናልባት እንደዛ ማድረግ የምትችልበት system አለ?
እውነት ለመናገር እኔ የተለየ የሰራሁበት ገንዘብ የለኝም። እውነት ለመናገር ግን ያው እኔ ብዙ ጊዜ ሰዎች ከሰዎች መማር ይችላሉ ብዬ አስባለሁኝ እና በቲክቶክ ላይም የመጣሁት ለዛ ነው። ሰው ከኔ መማር የሚችል ከሆነ ምናልባት አንድ ሰው በእንደዚህ አይነት ሁኔታ ያለ ሰው ሊኖር ይችላል። ምናልባትም ደግሞ የተጨነቀ ሰው ሊኖር ይችላል። ተስፋ የቆረጠ ሰው ሊኖር ይችላል። በብዙ ነገር ውስጥ ሆነ ማለፍ እንደሚቻል ማሳየት ስለምፈልግ ነው በቲክቶኩ የመጣሁት። እና እስካሁን የተለየ የሰራሁበት፣ እንደዚህ በጣም ገንዘብ አገኘሁበት ብዬ የምልበት ነገር የለም። የተለየ የሰራሁበት ነገር የለም። ግን ያው platform ኡ እንደሚባለው ከሰሩበት ይገኛል ይባላል። ግን የተለየ እኔ ያገኘሁበት እስካሁን የለም።
ስለዚህ በዚህ አጋጣሚ የተለያዩ ድርጅቶችም ማስታወቂያቸውን እንዲያሰሩ፣ ብዙ ተመልካች ነው ያለህ፣ በጣም እያደገ ያለ account ነው። ስለዚህ በዚህ አጋጣሚ እኔም ጥሪ ለማቅረብ ፈልጌ ነው ይሄንን ያነሳሁትና አንተም ጥሪ ማቅረብ ትችላለህ።
አዎ፣ በዚሁ አጋጣሚ ብዙ ሰዎች comment ያደርጉኛል። Comment ሲያደርጉኝ ድምፅ ለማስታወቂያ፣ ለሬዲዮች እንደዚህ አይነት ነገሮች ጥሩዎች ናቸውና ይህን ነገር ብትሞክር ይላሉ። ያው ማስታወቂያ ማሰራት የምትፈልጉ፣ በየትኛውም ሁኔታ ላይ ማሰራት የምትፈልጉ ሰዎች እኔን ማግኘት ትችላላችሁ። በስልኬ በመደወል ብታናገሩኝ ትችላላችሁ።
መልካም። ሌላው እንግዲህ ወደ መጨረሻው እየሄድን ነው እና በተለያየ ከባባድ ሁኔታ ውስጥ ያሉ ሰዎች፣ በጣም የሚታለፉ የማይመስሉ ጊዜያቶችን እያሳለፉ ያሉ ሰዎች ይኖራሉና አንተ ካሳለፍከው የህይወት ተሞክሮ አንጻር ምን ማለት ትፈልጋለህ? ምን አይነት ተስፋ አለ?
ያው የሰው ልጅ ብዙ ነገር ይገጥመዋል በህይወት ውስጥ ሲያልፍ፣ በህይወት መንገዱ ላይ ብዙ አይነት ነገሮች ይገጥሙታል። ፈተና፣ ችግር፣ ስቃይ፣ ህመም፣ የትኛውም ነገር ህይወትክ ላይ ይመጣል። እነዛን ነገሮች ለማለፍ ወይ ደግሞ ተሻግሬ የተሻለ ነገር ላይ ለመድረስ ማሰብ ዋነኛ ነገር ነው። መጀመሪያ ግን ማስቀደም ያለበት የሰው ልጅ እግዚአብሔርን ነው። ምክንያቱም እግዚአብሔርን ስታስቀድም ሌላው ነገር ሁሉ ይከተልሃል። ስለዚህ መጀመሪያ እግዚአብሔርን ማስቀደም፣ ከዛ በኋላ ራስ ላይ መስራት ነው። እዛ ጋር እኔ ጋር የተፈጠረው ነገር የሚቀየር ነገር ነው። እኔ ጋር ሆኖ የሚቆይ ነገር እንዳልሆነ ማለት ነው። የሚቆይ ነገር እንዳልሆነ፣ መቀየር እንደሚቻል፣ የተሻለ ነገር ላይ መድረስ እንደሚቻል፣ ያው ሰው ተስፋውን እግዚአብሔር ላይ ካረገ የትኛውም ነገር ላይ መድረስ ይችላል ብዬ ስለማስብ ማለት ነው። ህመም ቢሆን፣ ስቃይ ቢሆን፣ የትኛውም ፈተና ቢሆን፣ ችግር ቢሆን ማለፍ እንደሚቻል። ያው የሰው ልጅ እኮ ብዙ ፈተና አለበት። እኔ የምፈተንበት ፈተና ሌላ ነው፣ አንተ የምትፈተንበት ፈተና ሌላ ነው። አይነቱና መጠኑ ይዘቱ ይለያይ እንጂ ማለት ነው። እና ፈተና ወደ ህይወታችን ሲመጣ ለማለፍ መነሳት፣ ጠንካራ መሆን፣ ተስፈኛ መሆን፣ እምነትና ጥንካሬዎችን ይዞ መጓዝ የሚችል አስተሳሰብ mind ሊኖረን ይገባል። ምክንያቱም ማለፍ ስለሚቻል እዚህ ምድር ላይ ማለፍ የማይቻል ነገር የለም ከመሞት ውጭ ማለት ነው። ስትሞት ብቻ ነው ያው እሱን ማለፍ ስለማንችል፣ እሱ የኛ ስላልሆነ ማለት ነው። እና የትኛውም ነገር መቀየር ይችላል። ያው እኔ ከህይወቴ ካለፈው ነገር ለሰዎች ልለው የምችለው ነገር ይሄንን ነው። ሁሉም ነገር ያልፋል። ዋናው ግን ሰው ጠንካራ መሆን መቻል አለበት፣ ተስፈኛ መሆን መቻል አለበት፣ እምነት ሊኖረው ይገባል። እነዚህን ይዞ ከተጓዘ የተሻለ ነገር ላይ ይደርሳል ብዬ አስባለሁ።
ጴጥሮስ፣ ስለነበረን ጊዜ በጣም ነው የማመሰግነው።
እኔም በጣም አመሰግናለሁ።
Maybe መጨረሻ ላይ የተዘነጋ ሀሳብ፣ የረሳነው ነገር ምናምን ካለ እድሉ ልስጥህ።
መጀመሪያ እግዚአብሔርን ማመስገን እፈልጋለሁ። ያው ከምስጋና ብጀምር እግዚአብሔርን ማመስገን እፈልጋለሁ። ከዛ ባለፈ ቤተሰቦቼን፣ እናቴን፣ አባቴን፣ ወንድሞቼ፣ እህቶቼን፣ አክስቴን፣ ጓደኞቼን፣ ሚኪያስ እና ብዙዎቹን ማለት ነው። እና እንደገና ደግሞ ፍቅረኛዬንም ማመስገን እፈልጋለሁ በዚሁ አጋጣሚ። እናንተም እዚህ ስለጋበዛችሁኝ በጣም አመሰግናለሁ።
Thank you so much.
Thank you፣ በጣም አመሰግናለሁ።